ሰላም በመላው ዓለም የምትገኙ ይህንን የቀጥታ ስርጭት እየተከታተላችሁ ያላችሁ ቅዱሳን ባላችሁበት ሰላማችሁ የበዛ ይሁን። ዛሬ የ80 ቀን ጾም ጸሎታችን 12ኛ ቀን ላይ እንገኛለን። የ12ኛ ቀን የቀጥታ ስርጭታችን ዛሬ ጀምሯል። እግዚአብሔር አምላክ ደግሞ በዚህ ቀን ታምራትን ያደርግላችኋል። እግዚአብሔር አምላክ ድንቅን ያደርግላችኋል። 80ው ቀን ጾም ጸሎታችን ከጀመርን አሁን ዛሬ 12ኛ ቀን ነው። እግዚአብሔር እስካሁን በመጣንበት 12 ቀናቶች ውስጥ እጅግ በጣም የሚደንቁ ቀናቶችን እየሰጠን ነበረ። ከዚህ በፊት ባለፉት ሰኞ፣ ሮብ፣ አርብ ባሉት ቀናቶች ውስጥ መንፈሳዊ አባቴ Prophet ሚራክል በቀጥታ ስርጭት ያስተምርና ይጸልይ ነበር። ያንንም የቀጥታ ስርጭት እንደተካፈላችሁ አምናለሁ። ዛሬ ደግሞ እግዚአብሔር በዚህ ቀን በ12ኛው ቀን ለእናንተ በቤታችሁ ተአምራት ያደርግላችኋል። ለእናንተ በቤታችሁ ድንቅ ያደርግላችኋል። ስለዚህ ይህንን የቀጥታ ስርጭት ባላችሁበት ስፍራ ሆናችሁ share አድርጉት ለወዳጆቻችሁ፣ ለእህቶቻችሁ፣ ለወንድሞቻችሁ። በፌስቡክ ላይ ይህንን የቀጥታ ስርጭት እየተከታተላችሁ ያላችሁ ሰዎች ሜሴንጀር ላይ ለወዳጆቻችሁ share አድርጉላቸው፣ group ላይ ለወዳጆቻችሁ share አድርጉላቸው። እንዲሁም ዩቲዩብ ላይም ይህንን የቀጥታ ስርጭት እየተከታተላችሁ ያላችሁ ሰዎች share አድርጉላቸው፣ share አድርጉላቸው፣ share አድርጉላቸው። ከመጀመራችን በፊት ይህንን የቀጥታ ስርጭታችንን share አድርጉት። ይህንን የቀጥታ ስርጭት ለወዳጆቻችሁ share አድርጉት። ወንድሞቻችሁ ተጠቃሚ እንዲሆኑ፣ እህቶቻችሁ ተጠቃሚ እንዲሆኑ ይሄ ዛሬ የ12ኛው ቀን የጾም ጸሎት ጊዜ እንዳያልፋቸው ለወዳጆቻችሁ share አድርጉላቸው። እግዚአብሔር በዚህ ቀን ተአምራትን ያደርጋል። እግዚአብሔር በዚህ ቀን ድንቆችን ያደርጋል። የምትጽፉትን comment እንመለከታለን። ከፊታችን screen አለ። እናንተ የምትጽፉትን comment ኦች እንመለከታለን። ለእያንዳንዳችሁ comment ለምትጽፉ ሰዎች እንጸልያለን። እግዚአብሔር አምላክ በዚህ ቀን ድንቆችን በቤታችሁ ውስጥ ያደርጋል። እግዚአብሔር አምላክ በዚህ ቀን አዳዲስ ነገሮችን በቤታችሁ ውስጥ ይጀምራል። አሮጌ የሆኑ ነገሮች ከቤታችሁ ላይ ይወገዳሉ። እንግዳ የሆነ በረከት በቤታችሁ ውስጥ ይፈጠራል። በቤታችሁ ውስጥ እግዚአብሔር ይፈጥራል። አልቀየር ያላችሁ ነገር አለ። ዛሬ እግዚአብሔር አምላክ ይቀይረዋል። ዛሬ እግዚአብሔር አምላክ ይቀይረዋል። ይህንን live ስትጀምሩ click አድርጋችሁ እዚህ የቀጥታ ስርጭት ውስጥ ስትገቡ ምናልባት ችግር ይዛችሁ ሊሆን ይችላል። ይህንን live አሁን እየተከታተላችሁ ያላችሁት እመኑኝ፣ ይህንን live የጨረሳችሁ ሰዓት ችግሩ ከእናንተ ጋር አይቆይም። ችግሩ ከላያችሁ ላይ ይራገፋል። ችግሩ ከላያችሁ ላይ ይነሳል። እግዚአብሔር አምላክ ችግሩን ከላያችሁ ላይ ያነሳዋል። ስለዚህ ቶሎ ቶሎ እያልን ይህንን የቀጥታ ስርጭት share እናደርጋለን። ቶሎ ፈጠን ፈጠን እያልን share እናደርጋለን። ኢየሱስ ይችላል እያላችሁ ጻፉ። ዩቲዩብ ላይም ያላችሁ እንዲሁም ፌስቡክ ላይ ያላችሁ ሰዎች ኢየሱስ ይችላል እያላችሁ comment section ላይ ጻፉ። Comment ኦቻችሁን እንመለከታለን። እግዚአብሔር አምላክ ደግሞ ታምራት ያደርግላችኋል። ለእናንተ እንጸልያለን። ኢየሱስ ይችላል። ዛሬ በነገሬ ላይ ኢየሱስ ይችላል። በስራዬ ላይ ኢየሱስ ይችላል። በህይወቴ ላይ ኢየሱስ ይችላል። በከበደኝ ነገር ሁሉ ላይ ኢየሱስ ይችላል እያላችሁ comment section ላይ ጻፉ። እግዚአብሔር አምላክ ደግሞ ሁሉን ቻይነቱን በዚህ ቀን ያሳያችኋል። የከበደባችሁን ነገር ከላያችሁ ላይ አራግፎ እግዚአብሔር አምላክ በዚህ ቀን ያሳያችኋል። በዚህ ቀን ያሳያችኋል። ኢየሱስ ይችላል። ኢየሱስ ይችላል። ኢየሱስ ይችላል። ኢየሱስ ይችላል። Comment እያረጋችሁ ያላችሁ ሰዎች እግዚአብሔር አምላክ ተአምራትን በቤታችሁ ውስጥ ይፍጠርላችሁ። እግዚአብሔር አምላክ ድንቆችን በቤታችሁ ውስጥ ይፍጠርላችሁ። እግዚአብሔር አምላክ ተአምራቶችን በቤታችሁ ውስጥ ይፍጠርላችሁ። እንደ ተራራ ከፊታችሁ የቆመ የትኛውም ከባድ ነገር ከላያችሁ ላይ ይነሳ። ከፊታችሁ ከመንገዳችሁ ላይ በጌታ በኢየሱስ ስም ስልጣን ይነሳ። በናዝሬቱ በጌታ በኢየሱስ ስም ስልጣን ይነሳ። ብራካታ ሊቭረን ሆስ ፔሬዴ ቪያላማንዴ ላዳኪዞ ቫራዲያ ካማንዳ ስታልትራኪ ቭሩኖ ሆስ ፔሬዴ ቪያላማንዴ ብራካታ ሊብሬ ሄዴ ቪያላማንዳ ራዲያሱ ቫካታ ይደባ ብሌኬቴ ቭረን ሄዚ ቫላዲያ ላማንዴ።
ይህንን ጾም ጸሎት በቤታችሁ 12ቱንም ቀን አብራችሁን እየጾማችሁ ያላችሁ ሰዎች ዛሬ 12ኛ ቀን እንገኛለን። በዚህ ቀን እግዚአብሔር ታምራትን ያደርጋል። እንዲሁም አሁን live ስርጭቱን እየተከታተላችሁ ያላችሁ ሰዎች፣ አሁን የገባችሁ ጾም ጸሎት እንዳለን እንኳን የ80 ቀን ጾም ጸሎት እንደያዝን ያልሰማችሁ ሰዎች የ80 ቀን ጾም ጸሎት ላይ እንገኛለን። መንፈሳዊ አባታችን Prophet ሚራክል ተካ ከእግዚአብሔር በሰማው ድምፅ አማካኝነት የዓመቱን መጀመሪያ በ80 ቀን ጾም ጸሎት ጀምረነዋል። አሁን ተቀላቀሉን። ዛሬ 12ኛ ቀን ያለነው። የሚመጡትን የቀናቶች እስከ 80 ቀን ድረስ አብራችሁን ጽሙ፣ አብራችሁን ጸልዩ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ እዚህ ጋር የ screen ላይ ይመጣል። ለእናንተም ታዩታላችሁ፣ እኔም አየዋለሁ። የዮናስ መጽሐፍ ምዕራፍ 1 ቁጥር 4፣ ምዕራፍ 1 ቁጥር 4። እግዚአብሔርም በባህሩ ላይ ታላቅ ንፋስ አመጣ፣ ባህሩም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች። ክብር ለኢየሱስ ይሁን። ይህንን ክፍል ብዙዎቻችሁ ታውቁታላችሁ። ብዙዎቻችሁ የዮናስን ታሪክ ታውቃላችሁ። ብዙዎቻችሁ ስለዚህ ሰው ሕይወት ታውቃላችሁ። ይሄ ሰው የተላከበትን ስፍራ ታውቃላችሁ። ከተላከበት ስፍራ ደግሞ ወደ ሌላ ስፍራ እንደሄደ ታውቃላችሁ። እና ወደ ተርሴስ በሚሄድበት ሰዓት ነው። ወደ ተርሴስ በሚሄድበት ሰዓት እግዚአብሔር ከላከው ስፍራ፣ እግዚአብሔር ሂድ ካለው ስፍራ ወደ ነነዌ ነበር እግዚአብሔር ሂድ ያለው። ወደ ነነዌ ሂድ ብሎት እግዚአብሔር ከተናገረው በኋላ ዮናስ ወደዛ አልሄድም ብሎ ወደ ተርሴስ ይሄዳል። እና ወደ ተርሴስ በሚሄድበት ሰዓት በመርከብ አድርጎ ነው ወደ ተርሴስ የሄደው። እና መርከብ ውስጥ የገባበት መርከብ ውስጥ እግዚአብሔር በባህሩ ላይ ታላቅ ንፋስ አመጣ ይላል። በባህሩም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች። እቺ ልትሰበር የቀረበችው መርከብ ዮናስ የነበረበት መርከብ ነው። ዮናስ የእግዚአብሔርን ድምፅ አልታዘዝም አለ። ከዛ አልታዘዝም ካለ በኋላ ወደ ተርሴስ ከተማ ማምራት ጀመረ። ወደ ተርሴስ ከተማ ሲሄድ መርከብ ተጠቅሞ ነው ወደዛ ከተማ የገባው፣ ሊገባ መንገድ የጀመረው። እና መንገድ ላይ እያለ እግዚአብሔር ባህሩ ላይ ንፋስን አነሳ፣ ባህሩ ላይ ማዕበልን አስነሳ እና መርከቢቷ እስክትሰበር ድረስ ቀረበች ይላል። ከማዕበሉ ክብደት የተነሳ፣ ከንፋሱ ክብደት የተነሳ መርከቢቷ ልትሰበር ቀረበች። ክብር ለኢየሱስ ይሁን። ቁጥር 5፣ መርከበኞቹም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጡ የነበረውን ዕቃ ወደ ባህር ጣሉ። ክብር ለኢየሱስ ይሁን። ዛሬ የማሳያችሁ ሚስጥር ህይወታችሁን ለአንዴና ለመጨረሻ ጊዜ ይቀይረዋል። ዝም ብላችሁ ህይወታችሁ ውስጥ ኪሳራ እየተደጋገመ ያላችሁ ሰዎች፣ ውድቀት ህይወታችሁ ውስጥ እየተደጋገመ ያላችሁ ሰዎች፣ ምክንያቱ ሳይገባችሁ ነገራችሁ fail እያደረገ ያለ ሰዎች፣ ምክንያቱ ሳይገባችሁ ከእጆቻችሁ ብዙ ነገር እያመለጣችሁ ያላችሁ ሰዎች፣ እግዚአብሔር አምላክ ዛሬ ነገርን ይገልጥላችኋል። የተሰወረውን ነገር ማየት ትጀምራላችሁ። እግዚአብሔር አምላክ ደግሞ በቤታችሁ ውስጥ የሰላምን ንፋስ ያነፍሳል። የተነሳው ማዕበል ሁሉ ከህይወታችሁ ላይ ጸጥ ይላል። ያጣችሁት ነገር ሁሉ ዛሬ ይህንን live እየተከታተላችሁ ይመለስላችኋል። ክብር ለኢየሱስ ይሁን። ዮናስ የገባበት መርከብ እግዚአብሔር ታላቅ ንፋስ አስነሳባት እና ከንፋሱና ከወጀቡ ከማዕበሉ የተነሳ መርከቢቷ ልትሰበር ቀረበች ይላል መጽሐፍ። መርከቢቷ ልትሰበር ስትቀርብ መርከበኞቹም ፈሩ ይላል። እያንዳንዱ ወደ አምላኩ ጮኸ። መርከቢቱም ይላል እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉ። ክብር ለኢየሱስ ይሁን። ይህንን ቃል በደንብ ስሙት። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉ። እነዚህ ሰዎች ማዕበሉ ሲመጣ ያደረጉት ነገር አንድ ነው። ማዕበሉ መርከባቸውን እንዳይሰብርባቸው፣ ማዕበሉ እንዳይገለብጣቸው፣ መርከቢቷ እንድትቀል ውስጥ ያለውን ዕቃ፣ ይዘውት የመጡትን ዕቃ፣ ምናልባት እነዛ ሰዎች መርከቢቱ ውስጥ ሲገቡ የጫኑት ዕቃ ወደ ተርሴስ ከተማ ይዘነው እንገባለን ብለው ነጋዴዎች ሊሆኑ ይችላሉ፣ እናት አባት የሆኑ ሰዎች ሊሆኑ ይችላሉ። ይዘውት የጫኑትን ዕቃ ሁሉ መርከቢቷ እንድትቀልላቸው ብለው አውጥተው ጥለውታል። አውጥተው ይጥሉታል፣ አውጥተው ይጥሉታል፣ አውጥተው ይጥሉታል። ምናልባት አባት ለልጆቹ ዕቃ ገዝቶ ከመጣ መርከቢቱ እንድትቀልለት ብሎ አውጥቶ ጥሎታል።
ይኸውላችሁ እነዚህ ሰዎች ቢገባቸው ኖሮ ንብረታቸውን አልነበረም አውጥተው የሚጥሉት። ቢገባቸው ኖሮ የሚጥሉት የጫኑትን እቃ የጫኑትን ንብረት አልነበረም አውጥተው የሚጥሉት። እነዚህ ሰዎች ግን ያልገባቸው ነገር ስላለ ያደረጉት ነገር አንድ ነው። ያላቸውን ነገር ሁሉ አውጥተው መጣል ጀመሩ። ያላቸውን ነገር ሁሉ አውጥተው መጣል ጀመሩ። ህይወታችሁ ውስጥ እግዚአብሔር አይኖቻችሁን ከፍቶ ችግራችሁ ከየት እንደጀመረ እስካላወቃችሁ ድረስ ህይወታችሁ ውስጥ ያላችሁን ነገር ሁሉ አውጥታችሁ ትጥላላችሁ። ረጅም ዓመት ፈጅቶባችሁ ያከማቻችሁትን ነገር አውጥታችሁ ትጥሉታላችሁ። እነዚህ ሰዎች እነዛ የሚጥሏቸውን ንብረቶች ለማግኘት ምናልባት አንድ ዓመት ሰርተዋል። ምናልባት 2 ዓመት ሰርተዋል። ምናልባት 3 ዓመት ሰርተዋል። ነገር ግን ከማዕበሉ የተነሳ አውጥተው እየጣሉት ነው። ለምን? መርከቢቱ እንድትቀልላቸው ስለፈለጉ፣ መጥፋት ስላልፈለጉ። ያነሳሉ፣ ይጥላሉ፣ ያነሳሉ፣ ይጥላሉ። ይሄንን ሁሉ እያደረጉ እንኳን ማዕበሉ ጸጥ ሊላቸው አልቻለም። ማዕበሉ ሊረጋጋላቸው አልቻለም። አሁንም ያስጨንቃቸዋል። ይኸውላችሁ ህይወታችሁ ውስጥ አንዳንድ አጋጣሚዎች ይፈጠራሉ። አንዳንድ ህይወታችሁ ውስጥ የሚፈጠሩ ከባባድ season ኦች አሉ። ከባባድ የሆኑ season ኦች ህይወታችሁ ውስጥ ይፈጠራሉ። ልትታመሙ ትችላላችሁ። ፋይናንሳችሁ ዝቅ ማለት ሊጀምር ይችላል። ብዙ አይነት ችግር ውስጥ ልትገቡ ትችላላችሁ። እንደዚህ አይነት ችግር ውስጥ ስትገቡ የመጀመሪያ decision ኣችሁ ከህይወታችሁ ውስጥ የሆነ ነገር መቀነስ ከሆነ፣ የእግዚአብሔርን ድምፅ ሳትሰሙ ከህይወታችሁ ውስጥ የሆነ ነገር መቀነስ ከሆነ፣ አሁን የማስተምራችሁን ነገር በደንብ ስሙ፣ በደንብ ስሙ። እነዚህ ሰዎች ማዕበል ሲነሳባቸው የመጀመሪያ ያደረጉት ነገር መቀነስ ነው የጀመሩት። ከህይወታቸው ውስጥ ይዘውት የመጡትን ነገር መቀነስ ጀመሩ። ብዙ ፋይናንስ ያወጡበት ንብረት ሊሆን ይችላል፣ አውጥተው መወርወር ጀመሩ። ብዙ ንብረት ያከማቹት ንብረት ሊሆን ይችላል፣ አውጥተው መወርወር ጀመሩ። እንደዛም አድርገው ማዕበሉ ጸጥ ሊላቸው አልቻለም። እነዚህ ሰዎች ማዕበሉ የተነሳባቸው ምክንያት አልገባቸውም። አይኖቻቸው ተከፍተው ወይ ደግሞ እግዚአብሔር ምክንያቱን ነግሯቸው ስላልተገለጠላቸው ያንን ማዕበል ለማቆም ያላቸውን ምርጫ ሁሉ ነው የመረጡት። ያላቸውን ነገር ማድረግ የቻሉትን ነገር ሁሉ ነው ያደረጉት። ይኸውላችሁ አንዳንድ ቤት ውስጥ፣ አንዳንድ የሰው ቤት ውስጥ እናት ወይ ደግሞ አባት ይታመማሉ። እና እናት ወይ አባት ሲታመሙ አንዳንድ በሽታዎች አሉ። ይኸውላችሁ በደንብ ስሙ። እጅግ በጣም በዶክተሮች አምናለሁ። እጅግ በጣም ጤና ሙያ ላይ ያሉ ሰዎችን አከብራለሁ። እግዚአብሔር አምላክ ያንን ጥበብ ሰጥቷቸዋል። ሰዎች እነሱ ጋር ሄደው የታመሙ ሰዎች ይድናሉ። ለምን? እግዚአብሔር የሰጣቸው ጥበብ ስለሆነ ማለት ነው። በዛ አምናለሁ። አንዳንድ ግን በሽታዎች አሉ፣ በመድኃኒት የማይድኑ በሽታዎች አሉ። ይኸውላችሁ church ላይ ጊዜ ስለምናሳልፍ ብዙ ነገር እናውቃለን። መንፈሳዊ ውጊያዎች ምን አይነት ውጊያዎች እንዳሉ እናውቃለን። ብዙ ሰዎች ታመው ሲመጡ፣ especially church ሲመጡ፣ ብዙ ሰዎች ታመው ሲመጡ እመሙ እመም ስለሆነ አይደለም የሚያማቸው፣ እመሙ ከጨለማ ዓለም የተላከባቸው ፍላጻ ነው። ብዙ ሰዎች ማለት ነው። ብዙ ሰዎች የሚያማቸው እመም ከጨለማው ዓለም የሚላክባቸው ፍላጻ ነው። ያውላችሁ እናት ወይ አባት ብያችኋለሁ። ከዚህ በፊት የጨለማውን ዓለም የሚያመልኩ ከሆነ፣ ጨሌ ወይ ደግሞ የሆነ መንፈስ የሚያመልኩ ከነበረ፣ ልክ ያንን መንፈስ የሚገብሩትን ነገር ካቆሙ ወይ ደግሞ ለዛ መንፈስ የሚያደርጉትን ነገር ያቆሙ ሰዓት ሰዎቹ መታመም ይጀምራሉ። ወይ ደግሞ ለጨለማው ዓለም የተሰጠ ዕቃ ወይ ደግሞ የጨለማውን ዓለም የሚያገለግል ዕቃ እነሱ ቤት የገባ ሰዓት እነዚህ ሰዎች መታመም ይጀምራሉ። እነዚህን ሰዎች የትኛውም ዶክተር ጋር ብትወስዳቸው አትፈውሳቸው። የትኛውም ሐኪም ጋር ብትወስዳቸው እነዚህን ሰዎች ነፃ አታወጣቸው። You see፣ እናት ከዚህ በፊት ጨሌ ታመልካለች። ጨሌው እዛው ቤት ውስጥ ነው ያለው። አሁን ማምለክ አቁማለች። ነገር ግን ስታመልክ የነበረው አምልኮ አሁን እየተዋጋት ነው ያለው። ያ ማለት ጤንነቷን እያበላሸው ነው። ጤንነቷ በጣም ትታማለች። በዛ ምክንያት ልጆች ምን እንደሚያደርጉ ታውቃላችሁ? እናታቸውን ለማሳከም ያላቸውን ነገር ሁሉ ያደርጋሉ። ያላቸውን ገንዘብ ሁሉ እናታቸውን ለማሳከም ያወጣሉ።
ምናልባት የሚሸጥ መኪና ካለ መኪናቸውን ሽጠው እናታቸውን ያሳክማሉ። ይኸውላችሁ እነዚህ ሰዎች ያላቸውን ንብረት ያወጣሉ፣ ዶክተር ጋር ይሄዳሉ፣ እናትየው አትፈወስም። መኪናቸውን ይሸጣሉ። መኪናቸውን ሽጠው እንኳን እናትየውን አሳክመው እናትየው አትፈወስም። ግዴታ እናትየው ስለምትበልጥ ካላቸው ንብረት ቤት ካላቸው ቤታቸውንም ይሸጣሉ፣ ወይ ደግሞ ዕዳ አስይዘው ብር ይበደራሉ። ይሄ ሁሉ እናትየውን ለመፈወስ ነው፣ እናትየውን ለማሻል። ይኸውላችሁ እግዚአብሔር የእነዚህን ሰዎች ዓይን ቢከፍት እና እግዚአብሔርን ቢጠይቁ የሚያደርጉት ነገር ያ ሁሉ ብር የሚያወጡ ይመስላችኋል? ያ ሁሉ ብር ከህይወታቸው ማለት የሚያጡ ይመስላችኋል? ያንን ብር ከህይወታቸው የሚያጡ ይመስላችኋል? ነገርየው simple ነው። ያንን ጨሌ ከቤት ውስጥ ማውጣት ነው። ይኸውላችሁ በዛ ሁሉ ዶክተርና በዛ ሁሉ ገንዘብ ያልተፈወሰች እናት ያ ጨሌ ከቤቷ ውስጥ የወጣ ሰዓት ሴት እናትየው ትፈወሳለች። ከዚህ በፊት አምልኮ ውስጥ የነበረች እናት ከሆነች church ይዛችኋት መጥታ deliver ትሆናለች፣ ከአጋንንት ስራት ነጻ ትወጣለች። ያኔ ትፈወሳለች። ይኸውላችሁ ህይወታችሁ ውስጥ የሚመጡ ማዕበሎች የመጀመሪያ የሚያደርጉት ነገር ያላችሁን ነገር ሁሉ እንድትጥሉ ነው የሚያደርጓችሁ። ከየት ንፋሱ እንደጀመረ የማታውቁ ከሆነ፣ ማን ንፋሱን እንዳስነሳባችሁ፣ ማን ለጨለማ ደጅ እንደሆነባችሁ የማታውቁ ከሆነ፣ እንደነዚህ ሰዎች መርከቢቷ ትቅለልልኝ ብላችሁ ይዛችሁ የጫናችሁትን ንብረት ሁሉ አውጥታችሁ ትጥላላችሁ፣ አውጥታችሁ ትጥላላችሁ። ጤንነታችሁ ሲታመም ጤንነቴ እንዲታመም ያደረገው ስራ መስራቴ ነው ብላችሁ ስራችሁን ታቆማላችሁ። Still ጤንነታችሁ አይፈወስም። ስራችሁን አውጥታችሁ ትጥሉታላችሁ። ጤንነቴ ከተፈወሰ ብላችሁ፣ ጤንነቴ ከተፈወሰ ብላችሁ የሆነ ነገራችሁን አውጥታችሁ ትጥሉታላችሁ። የሆነ ነገራችሁን አውጥታችሁ ትጥሉታላችሁ፣ አውጥታችሁ ትጥሉታላችሁ። Still ግን ነገሩ እንዳለ ነው። ያ ማለት ለጨለማ ደጅ ተከፍቶባችኋል ማለት ነው። ለጨለማ ማን ደጅ እንደከፈተባችሁ አይናችሁ ተከፍቶ እስካላያችሁ ድረስ ትሞክራላችሁ። ከህይወታችሁ የሆነ ነገር ታጎላላችሁ፣ still በሽታው ይቀመጣል። የሆነ ነገር ታጎላላችሁ፣ still ችግሩ ይቀመጣል። ዛሬ ግን ሕያው እግዚአብሔር ምስክሬ ነው። እስከ ዛሬ ድረስ ሳታውቁ ከህይወታችሁ ያጣችኋቸው ነገሮች ሁሉ አሁን ይመለሱላችኋል። ሕያው እግዚአብሔር ምስክሬ ነው። በዚህ ቀን እግዚአብሔር አምላክ ይመልስላችኋል። እግዚአብሔር አምላክ ያጣችኋቸው ነገሮች፣ ከህይወታችሁ የጎደሉ ነገሮች እግዚአብሔር አምላክ ይመልስላችኋል። እግዚአብሔር አምላክ ከህይወታችሁ ላይ ይመልስላችኋል። ይኸውላችሁ ዮናስ ከእግዚአብሔር አልታዘዝም ብሎ፣ እግዚአብሔር ወደ ላከው ስፍራ አልሄድም ብሎ እዚሽ መርከብ ውስጥ ገብቷል። እዚሽ መርከብ ውስጥ ተሳፍሮ ሲገባ ማዕበሉ ሲነሳ ለዮናስ ብቻ አይደለም የተነሳው፣ እነሱን ጭምር ሊያጠፋ ነው የተነሳው ማዕበሉ። ማዕበሉ እነሱን ጭምር የማጥፋት አቅም አለው። እነሱን ጭምር ህይወታቸውን የመውሰድ አቅም አለው የተነሳው ማዕበል። ያ ግን የተነሳው ማዕበል የተነሳባቸው በምን ምክንያት እንደሆነ ሰዎቹ አልገባቸውም። ስለዚህ ያላቸውን ነገር ሁሉ ነው ያጡት። ንብረታቸውን አጥተዋል። ያላቸውን ፋይናንስ አጥተዋል። ያላቸውን የጫኑትን ውድ የሚሉትን ነገር አጥተዋል። ነግሬያችኋለሁ። እናት ልትኖር ትችላለች፣ ለልጆቼ ብላ የገዛችው ነገር ሊሆን ይችላል። መርከቡ እንዲቀል ብላ አውጥታ ጥለዋለች። አባት ሊሆን ይችላል፣ ለልጆቼ ብሎ ገዝቶ የመጣው ነገር መርከቢቷ ትቅለልልኝ ብሎ አውጥቶ ጥሎታል። ይኸውላችሁ ይሄ ሁሉ እየሆነ ዮናስ ግን በመርከቡ ውስጠኛው ክፍል ወርዶ ነበረ፣ በከባድም እንቅልፍ ተኝቶ ነበር ይላል። ይህ ሁሉ የሆነ ሰዎቹ እንደዚህ እየተጨነቁ፣ ሰዎቹ ግራ እየተጋቡ፣ ችግር የፈጠረባቸው ሰው ተረጋግቶ ተኝቷል። ተረጋግቶ ተኝቷል። ይኸውላችሁ ህይወታችሁ ውስጥ ለጨለማ ደጅ የሚከፍትባችሁ ነገር ምን እንደሆነ እግዚአብሔርን እስካልጠየቃችሁ ድረስ፣ ልክ ይኸውላችሁ ችግር ህይወታችሁ ውስጥ ሲፈጠር፣ ችግር ህይወታችሁ ውስጥ የጀመረ ሰዓት ያንን ችግር ለማስተካከል ከህይወታችሁ የሆነ ነገር አይደለም ማውጣት ያለባችሁ። የመጀመሪያ ማድረግ ያለባችሁ ነገር እግዚአብሔርን መጠየቅ ነው ያለባችሁ። ጨለማውን ደጁን የከፈተብኝ ማን ነው ብላችሁ እግዚአብሔርን ነው መጠየቅ ያለባችሁ። እግዚአብሔርን መጠየቅ እስካልለመዳችሁ ድረስ ያላችሁን ነገር ሁሉ ታጣላችሁ።
እግዚአብሔርን መጠየቅ እስካልለመዳችሁ ድረስ፣ እግዚአብሔር ሚስጥሩን እንዲገልጥላችሁ እስካልጠየቃችሁ ድረስ ያላችሁን ነገር ሁሉ ትጥላላችሁ፣ ያላችሁን ነገር ሁሉ ታጣላችሁ። ይሄ የአጋንንት ስትራቴጂ ነው። የጨለማው ዓለም ስትራቴጂ ነው። የጨለማው ዓለም ስትራቴጂ መጀመሪያ አንድ ችግር ህይወታችሁ ውስጥ ይፈጥራል። አንድ ችግር ህይወታችሁ ውስጥ ከፈጠረ በኋላ the end፣ ከዛ በኋላ ያላችሁን ነገር ሁሉ የምትበትኑት እናንተ ናችሁ። መጥቶ መበተን አይጠበቅበትም። ፋይናንሳችሁን ታጣላችሁ። አንዴ ጤንነታችሁ በጨለማው ዓለም attack ከተደረገ፣ ያንን በጨለማው ዓለም የተጠቃውን ጤንነታችሁን በየት በኩል ለጨለማ ደጅ እንደተከፈተባችሁ እስካላወቃችሁ ድረስ ፋይናንሳችሁን ታጣላችሁ፣ ውበታችሁን ታጣላችሁ፣ እድሜያችሁን ታጣላችሁ። በማይሆን ስፍራ ትንከራተታላችሁ። ካስተካከልኩት ብላችሁ፣ ከተስተካከለልኝ ብላችሁ still ግን ችግሩ አይነሳም። ለምን? ለጨለማ ደጅ የከፈተባችሁ አካል አለ። ለጨለማ ደጅ የከፈተባችሁ አካል አለ። ያውላችሁ መንፈሳዊ አባቴ church ውስጥ በሚያገለግል ሰዓት፣ በሚተነብይ ሰዓት ብዙ ጊዜ ሲተነብይ የሚተነብየው ትንቢት አለና ከአራትም አምስት ሰዎች ጋር ሲተነብይላቸው በዛ ስፍራ ስለነበርኩኝ notice ያደረግኩት ነገር አለና እጅግ በጣም የደነቀኝ ነገር አለ። አስነስቶ ሲተነብይላቸው እንደዚህ ይላቸዋል። እንደዚህ እንደዚህ የሚባል ዓመተ ምህረት ላይ ስራ ጀመርሽ፣ እጅግ በጣም ስራሽ ቆንጆ እየሄደ ነበር። ይህንን ሁሉ እያደረግሽ ልክ እዚህኛው ዓመተ ምህረት ላይ ስትደርሺ የአንቺ ነገር ሁሉ fail ማድረግ ጀመረ ብሎ ትንቢትን ይነግራታል። ያቺ ሴት እውነት ነው፣ በዛ በተባለው ዓመተ ምህረት ላይ ነው ነገሯ fail ማድረግ የጀመረው። ከዛ ዓመተ ምህረት በኋላ የእሷ ነገር መበላሸት ጀምሯል። ከዛ ዓመተ ምህረት በኋላ ለምን እንደሆነ አታውቅም፣ ትሰራለች፣ ትደክማለች፣ ነገር ግን ፋይናንሷ ሊከናወንላት አልቻለም። ለምን እንደሆነ ሴትዮ አልገባትም። ስራዋን አቁመዋለች፣ fail አድርጎባታል። ለምን እንደሆነ አታውቅም። ለምን እንደሆነ አታውቅም። መንፈሳዊ አባቴ ሲተነብይ ለአንዳንድ ሰዎች ነው ያልኩት። ሁሉም ሰው ጋር ይሄ ይሰራል እያልኳችሁ አይደለም። አንዳንድ ሰዎች ጋር ሲተነብይላቸው እንደዚህ ይላቸዋል። አይኑ የተከፈተለት ሰው ስላለ ስለሆነ ችግራቸው የት እንደጀመረ እግዚአብሔር አምላክ አይኑን ከፍቶ ስላሳየው እንደዚህ ብሎ ነው የሚተነብይላቸው። ለአንዲት ሴት የተነበየውን ትንቢት ነው የምነግራችሁ። የአክስትሽ ልጅ አለ እና ያ የአክስትሽ ልጅ ስራዬ ላይ ይረዳኛል ብለሽ፣ ጥሩ ሰው ነው ብለሽ እዛ ስራ ውስጥ አስገባሽው። እዛ ስራ ውስጥ ካስገባሽው ጊዜ ጀምሮ ነው ያንቺ ነገር fail ማድረግ የጀመረው ይላታል። እውነት ነው ደግሞ ሴትዮዋ አሁን ላይ ቁጭ ብላ realize ስታደርገው እና ማሰብ ስትጀምር የእሷ ነገር መበላሸት የጀመረው ልክ ያ ሰው ህይወቷ ውስጥ የገባ ሰዓት ነው። ይኸውላችሁ ዮናስ የሰላም እንቅልፍ ተኝቷል። ሰው ከላይ እየተናወጠ ነው፣ እሱ የሰላም እንቅልፍ ተኝቷል። አንዳንድ ነገሮች ስለተደላደሉና ሰላም ስለሆኑ ህይወታችሁ ውስጥ ሲገቡ እነዛ ነገሮች ህይወታችሁ ውስጥ ችግር አይፈጥሩባችሁም ማለት አይደለም። አንዳንድ ስራ ስትጀምሩ፣ ይኸውላችሁ አንዳንድ ስራ ስትጀምሩ ጥሩ ገንዘብ ስለሚከፈላችሁ፣ ጥሩ ገንዘብ ስለሚያመጣ፣ ጥሩ ስለሆነ ገንዘብ ስራው ጥሩ ነው፣ ገንዘቡ ጥሩ ነው፣ ያ ማለት ሰላም ነው ማለት አይደለም። እግዚአብሔርን መጠየቅ መቻል አለባችሁ። ይኸውላችሁ ተኝተዋል ብያችኋለሁ። ተደላድሎ ተኝተዋል። ችግር በሱ በኩል መጀመሩ አይታወቅም። እሱም አይጨነቅም። ሰላም ሆኗል፣ ተረጋግቷል ሰውየው። ህይወታችሁ ውስጥ የተረጋጉ ነገሮች ሲመጡ እነዛ ነገሮች ለጨለማ ደጅ አይከፍቱብኝም ብላችሁ እንዳትዘናጉ። እቺ ሴት ቤተሰብ ነው ብላ ነው ያስገባችው። ነገር ግን ሰውየው የገባ ሰዓት ለሷ የጨለማውን ዓለም ደጅ ከፍቶባታል። ለጨለማው ዓለም ደጅ ከፍቶባታል። አንዳንድ የሚመጡ ፋይናንሶች አሉ ወደ ህይወታችሁ፣ ስራ ነው ብላችሁ የምትገቡባቸው ስራ ቦታዎች አሉ። እነዛ ስራ ቦታዎች ለጨለማ ደጅ ይከፍቱባችኋል። አይኖቻችሁ እስካልተከፈቱ ድረስ የቱ ጋር የእናንተ ነገር እንደጀመረ፣ የቱ ጋር የእናንተ ነገር መበላሸት እንደጀመረ አይኖቻችሁ ተከፍቶ እግዚአብሔር እስካላሳያችሁ ድረስ ያላችሁ ነገር ሁሉ ታጣላችሁ። ያላችሁን ነገር ሁሉ lose ታደርጋላችሁ። መርከቡ እንዲቀልላቸው እነዚህ ሰዎች ያላቸውን ነገር ሁሉ እያወጡ መጣል ጀምረዋል። ያላቸውን ነገር ሁሉ እያወጡ መጣል ጀምረዋል። የታመማችሁበትን ምክንያት እግዚአብሔርን እስካልጠየቃችሁት ድረስ ያላችሁን ፋይናንስ ታጣላችሁ። ያላችሁን ስራ ታጣላችሁ።
ያላችሁን ነገር ሁሉ ታጣላችሁ። ለምን? እንድትፈወሱ ብላችሁ ራሳችሁ ናችሁ የምታጡት። ደግሞ በሽታው አይደለም የሚወስድባችሁ፣ እናንተ ራሳችሁ ከህይወታችሁ ታስወግዳታላችሁ። በእሱ ምክንያት የመጣባችሁ መስሏችሁ እናንተ ራሳችሁ ታስወጡታላችሁ። ዛሬ ግን እግዚአብሔር አምላክ ችግሮች የጀመሩበትን point እንዲያሳያችሁ ጸልያለሁ። በናዝሬቱ በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር አምላክ ችግሮቻችሁ የጀመረበትን ስፍራና የጀመረበትን point እንዲያሳያችሁ ጸልያለሁ። ምንም አይነት ነገር ከህይወታችሁ እንዳታጡ ጸለይኩ። ከህይወታችሁ ፋይናንሳችሁን እንዳታጡ፣ ጤንነታችሁን እንዳታጡ፣ ስራችሁን እንዳታጡ፣ ልጆቻችሁን እንዳታጡ በናዝሬቱ በጌታ በኢየሱስ ስም ጸልያለሁ። በናዝሬቱ በጌታ በኢየሱስ ስም ጸልያለሁ። ጨለማ ምንም ነገር እንዳይነጥቃችሁ ጸለይኩ። ምንም ነገር እንዳይነጥቃችሁ ጸልያለሁ። እንዳይነጥቃችሁ ጸልያለሁ። እንዳይነጥቃችሁ ጸልያለሁ። እንቀጥል። ምዕራፍ 1 ቁጥር 6 ነው። የመርከቡም አለቃ ወደ እርሱ ቀርቦ ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክን ጥራ አለው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ይኸውላችሁ እዚህ ጋር ልብ ብላችሁ እንድትሰሙኝ እፈልጋለሁ። እነዚህ ሰዎች ያላቸውን ነገር ሁሉ አጥተው ማዕበሉ ጸጥ ሊልላቸው አልቻለም። ያላቸውን ነገር ሁሉ፣ ያላቸውን ንብረት ሁሉ አውጥተው ጥለዋል። መርከቢቱ እንድትቀልላቸው አውጥተው ጥለዋል። Still ግን ስጋቱ አለባቸው። Still ግን መርከባቸው ልትሰበር ነው። እነዚህ ሰዎች ያላቸውን ነገር ሁሉ ካጡ በኋላ ቁጭ ብለው ሲያስቡት ይሄ ነገርማ በሆነ ሰው ምክንያት ነው የመጣብን አሉ። ስለዚህ እንደዚህ አሉ፣ ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። እነዚህ ሰዎች ያላቸውን ነገር ሁሉ ከማጣታቸው በፊት በማን ምክንያት ነው የመጣው ብለው ቢጠይቁ ጥያቄያቸው ይመለስ ነበር። ያላቸውን ነገር ሁሉ አያጡም ነበር። ያላቸውን ነገር ሁሉ ሳያጡ ማዕበሉ ጸጥ ይልላቸው ነበር። እነዚህ ሰዎች ግን ያላቸውን ነገር ሁሉ አጥተዋል። ያላቸውን ነገር ሁሉ ካጡ በኋላ ነው መጠየቅ የጀመሩት፣ አምላካቸውን መጠየቅ የጀመሩት። ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል የተባባሉት። ብዙዎቻችሁ ህይወታችሁ ውስጥ ችግር ሲጀምር፣ ህይወታችሁ ውስጥ ማዕበል ሲነሳ በምን ምክንያት እንደመጣባችሁ እግዚአብሔርን ከመጠየቃችሁ በፊት ያላችሁን ነገር ሁሉ ታጣላችሁ። ያላችሁን ነገር ሁሉ ከህይወታችሁ ላይ ታጣላችሁ። ብዙ ሰዎች church ሲመጡ ተስፋ ቆርጠው ነው የሚመጡት። ችግሩ ካደከማቸው በኋላ ወደ እግዚአብሔር ብዙ ሰዎች ሲመጡ እንጋፈጠዋለን ብለው ያላቸውን ነገር ሁሉ ማዕበሉ ካሳጣቸው በኋላ ነው የሚመጡት። ካሳጣቸው በኋላ ሲመጡ እግዚአብሔር ትንሽዬ ነገር button ተጭኖ ነፃ ያወጣቸዋል። ትንሽዬ ነገር ነው። ያ የእግዚአብሔር ሰው የሚያገለግላቸው ወይ ደግሞ የሚጸልይላቸው የእግዚአብሔር ሰው ብዙ ነገር አይደለም የሚነግራቸው፣ ትንሽዬ ነገር ይነግራቸዋል። እነዛ ሰዎች ነፃ ይወጣሉ። ችግራቸው የጀመረበትን ስፍራ ይነግራቸዋል። እነዛ ሰዎች ነፃ ይወጣሉ። ወይ ደግሞ እነዛ ሰዎች ያንን ሁሉ መከራ ካለፉ በኋላ እግዚአብሔርን ይጠይቃሉ። እግዚአብሔር ችግሩ የጀመረው በዚህ በኩል ነው ብለው ወይ በህልም ይነግራቸዋል፣ ወይ በራእይ ይነግራቸዋል። እነዚህ ሰዎች ከመርከቢቱ ላይ መርከቢቱ እንድትቀልላቸው ብለው ያላቸውን ንብረት ሁሉ አውጥተው ጥለዋል። ያላቸውን ነገር ሁሉ አውጥተው ጥለዋል። ያላቸውን ነገር ሁሉ አውጥተው ከጣሉ በኋላ ማዕበሉ ጸጥ ሊልላቸው ስላልቻለ አሁን መጠየቅ ጀመሩ። ይህ ክፉ ነገር በማን ምክንያት እንደመጣብን እናውቅ ዘንድ ኑ ዕጣ እንጣጣል አሉ። ዕጣም እንጣጣል፣ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። ዕጣውም በዮናስ ላይ ወደቀ። የዚያን ጊዜ ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን። ስራህ ምንድን ነው? ከወዴት መጣ? አገርህስ ወዴት ነው? ወይስ ከማን ወገን ነህ አሉት። ይኸውላችሁ እነዚህ ሰዎች ያላቸውን ነገር ሁሉ ካጡ በኋላ ነው እግዚአብሔርን መጠየቅ የጀመሩት። ያላቸውን ነገር ሁሉ ካጡ በኋላ አምላካቸውን መጠየቅ ጀመሩ። ያላቸውን ነገር ሁሉ ካጡ በኋላ፣ ፋይናንሳቸውን ካጡ በኋላ፣ ንብረታቸውን ካጡ በኋላ፣ ይኸውላችሁ እነዚህ ሰዎች ንብረታቸውን ከመጣላቸው በፊት ጠይቀው ቢሆን ኖሮ፣ ማን በምን ምክንያት ችግር እንደጀመረባቸው ጠይቀው ቢሆን ኖሮ ፋይናንሳቸውን፣ ንብረታቸውን፣ ያላቸውን ነገር አይደለም አልነበረም አውጥተው የሚጥሉት። አውጥተው የሚጥሉት የነበረው ዮናስን ነበር። ዮናስን ነበር ከመርከቢቱ ላይ አውጥተው የሚጥሉት የነበረው። እነዚህ ሰዎች ግን ዮናስን አውጥተው በመጣል ፈንታ ያላቸውን ንብረት ሁሉ አጥተዋል። ሕይወታችሁ ውስጥ ችግር ሲጀምር ችግሩ የተነሳበትን ስፍራ ከማስተካከል ይልቅ ያላችሁን ነገር ሁሉ እንድትጥሉ ጠላት ስትራቴጂ ይፈጥርባቸዋል። ስትራቴጂ ይፈጥርባቸዋል። ስትራቴጂ ይፈጥርባቸዋል። ስለዚህ ችግሩ ከመፈታቱ በፊት ያላችሁን ነገር ሁሉ ታጣላችሁ። እንቀጥል። እርሱም ዕብራዊ ነኝ፣ ባህሩንና የብሱን የፈጠረ የሰማይ አምላክ እግዚአብሔርን አመልካለሁ አላቸው። እንቀጥል አሁን። ባህሩም ሞገዱን አጥብቆ ያናውጠው ነበር። ባህሩም ከኛ ዘንድ ጸጥ እንዲል ምን እናድርግብህ አሉት። ይኸውላችሁ ይህንን ጥያቄ መጠየቅ የነበረባቸው ልክ ማዕበሉ የተነሳ ሰዓት ነበር። እነዚህ ሰዎች ማዕበሉ የተነሳ ሰዓት ያላቸውን ንብረት ሁሉ አጥተዋል። ያላቸውን ፋይናንስ ሁሉ አጥተዋል። ያላቸውን ነገር ሁሉ አጥተዋል። አሁን ችግሩ የጀመረበትን፣ ችግሩ የተነሳበትን ስፍራ አውቀዋል። ለገሃነምና ለጨለማው ዓለም ደጅ የከፈተባቸውን ስፍራ አውቀዋል። ስለዚህ ምን እናርግብህ አሉት። አሁን ማዕበሉ ጸጥ የሚለው አንተ ላይ የሆነ ነገር ስናደርግብህ ነው። አንተን ከዚህ እስካላስወገድን ድረስ ማዕበሉ ጸጥ አይልም እያሉት ነው። ስለዚህ አሁን ችግሩ ተገኝቷል። ችግሩ ላይ ነው አሁን deal ማድረግ ያለብን። አሁን ችግሩ ላይ ነው ማውራት ያለብን። ብዙዎቻችሁ ችግሩ ያለው አጠገባችሁ ሆኖ energy ያችሁን ረጅም ብዙ ስፍራ ትጨርሳላችሁ። አቅማችሁን ብዙ ስፍራ ትጨርሳላችሁ። ፋይናንሳችሁን ብዙ ስፍራ ትጨርሳላችሁ። መንፈሳዊ አባቴ ከዚህ በፊት ከ3 ዓመት ወይ ከ4ና ከ5 ዓመት በፊት ነው ያስተማረው። የገሃነም ደጆች የሚል ትምህርት አለ። እዚህ ዩቲዩብ ላይ ወደ መጀመሪያው አካባቢ ከሄዳችሁ ታገኙታላችሁ። የገሃነም ደጆች የሚል ትምህርት አስተምረዋል። የገሃነም ጨለማውን ዓለም ህይወታችሁ ውስጥ ደጅ የሚከፍቱ ሰዎች ብሎ አስተምሯል። እና ይሄ ሰው ወደ መርከባቸው ሲገባ ለጥፋት እነዚህ ሰዎች ላይ ደጅ ከፍቶባቸዋል። ለጥፋት ደጅ ስለከፈተባቸው ያላቸውን ነገር ሁሉ አጥተዋል። በስተመጨረሻ ደጅ የከፈተባቸውን ሰው አግኝተውታል። ሰውየውን ያገኙት ሰዓት ምን እናርግብህ ተባባሉ። እንቀጥል። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህሩ ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ይኸውላችሁ ይሄ ማዕበል የተነሳባችሁ በእኔ ምክንያት ነው አላቸው። ስለዚህ እኔን አንስታችሁ ከባህሩ ጣሉኝ አለ፣ ባህሩም ጸጥ ይልላችኋል አላቸው። እነዚህ ሰዎች ፋይናንሳቸውን ከመጣላቸው በፊት መጣል የነበረባቸው ይህን ሰው ነበር። ያላቸውን ነገር ሁሉ ከማጣታቸው በፊት መጣል የነበረባቸው ማዕበሉ የተነሳባቸው ምክንያት በዚህ ሰው ነበር። ይህን ሰው ነበር አውጥተው መጣል የነበረባቸው። ነገር ግን ስላላወቁ ችግራቸው የቱ ጋር እንደጀመረ፣ ማዕበሉ በምን ምክንያት እንደተነሳባቸው ስላላወቁ ሰውየውን አውጥተው አልጣሉትም። ያላቸውን ንብረት ሁሉ ነበር አውጥተው መጣል የጀመሩት። ሰውየው ሲተኛ እንኳን ያውቃል፣ ችግር በምን ምክንያት እንደተፈጠረ ያውቃል። ስለዚህ ነገራቸው፣ ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁ፣ በእኔ ምክንያት እንደሆነ አውቃለሁ። አንዳንድ ሰዎች ጨለማውን ዓለም እንደሚያንቀሳቅሱ እያወቁ ነው ህይወታችሁ ውስጥ የሚገቡት። ህይወታችሁ ውስጥ ሲገቡ ለጨለማው ደጅ ሆነው ነው የሚገቡት። አንዳንድ ሰዎች አሉ፣ ሁሉም ሰዎች እያልኳችሁ አይደሉም። አንዳንድ ሰዎች አሉ ለጨለማ ደጅ የሚሆኑ ሰዎች፣ ጥፋት ይዘው ቤታችሁ ውስጥ የሚገቡ ሰዎች። ምናልባት እናንተ እንግዳ ናቸው ብላችሁ ሊሆን ይችላል ቤታችሁ የምታስገቧቸው። ያስገባችኋቸው ሰዓት አእምሯችሁ መረበሽ ይጀምራል። እንቅልፍ ማጣት ትጀምራላችሁ። መተኛት ያቅታችኋል። ፋይናንሳችሁ collapse ማድረግ ይጀምራል። የዛን ሰዓት እግዚአብሔርን ለምንድን ነው ይሄ ችግር የጀመረው ብላችሁ ከመጠየቃችሁ በፊት ያላችሁን ንብረት ሁሉ Lose ታደርጋላችሁ። እንደነዚህ ሰዎች መርከቡ ይቀልልኛል ብለው አውጥተው ይጥላሉ፣ አውጥተው ይጥላሉ፣ አውጥተው ይጥላሉ፣ አውጥተው ይጥላሉ፣ አውጥተው ይጥላሉ። እነዚህ ሰዎች አሁን ይኸውላችሁ ማዕበሉ ጸጥ ይልላቸዋል ይህንን ሰውዬ አውጥተው ሲጥሉት። ነገር ግን የጣሉትን ንብረት ግን መልሰው አያገኙትም። ያላቸውን ነገር ሁሉ አጥተዋል። እነዚህ ሰዎች በአንድ ሰው ምክንያት ያላቸውን ንብረት ሁሉ አጥተዋል። ይቀልልኛል ብለው አውጥተው ጥለውታል። መርከቢቷ ከመናወጥ ትቀልልኛለች ብለው አውጥተው ጥለውታል። እቃቸውንና ንብረታቸውን ከመጣላቸው በፊት ግን እግዚአብሔርን ጠይቀው ይሄን ሰው ነበር መጣል የነበረባቸው። ቁጥር 15 እኔ ዮናስንም ወስደው ወደ ባህሩ ጣሉት፣ ባህሩም ከመናወጥ ጸጥ አለ። ችግር የፈጠረባቸውን አካል አውጥተው ጣሉት፣ ችግሩም ጸጥ አለ። ምኑ ጸጥ አለ? ችግሩም ጸጥ አለ። ዛሬ ሕያው እግዚአብሔር ምስክሬ ነው የምላችሁ፣ እስከ ዛሬ ድረስ ሳትረዷቸው፣ እስከ ዛሬ ድረስ ሳታውቋቸው እናንተ ጋር የቆዩ ችግሮች እግዚአብሔር አምላክ መነሻቸውን ይነግራችኋል። ያንን አውጥታችሁ መጣል ትጀምራላችሁ። ፋይናንሳችሁን ሳይሆን ከዚህ በኋላ የምታጡት፣ ከዚህ በኋላ ጤንነታችሁን ሳይሆን የምታጡት፣ ከዚህ በኋላ ስራችሁን ሳይሆን የምታጡት፣ ከዚህ በኋላ ችግር የፈጠረባችሁን ለጨለማ ደጅ የከፈተባችሁን ነገር ከህይወታችሁ ውስጥ ታስወግዱታላችሁ። እግዚአብሔር አምላክ ያንን ነገር ከህይወታችሁ ላይ ያስወግደዋል። አይኖቻችሁ ይከፈታሉ። ችግራችሁ የት እንደጀመረ ማየት ትጀምራላችሁ። ይኸውላችሁ አብርሃም ከኡር ከምትባለው ስፍራ እግዚአብሔር ውጣ ብሎት ከኡር ከሚባል ስፍራ ሲወጣ ሎጥን ይዞት ወጥተዋል። ሎጥን ይዞት ወጥተዋል እና ሎጥን ይዞት ሲወጣ ቤተሰብ ነው፣ ዘመድ ነው፣ ይዞት ወጣ። ይዞት ሲወጣ ንብረታቸው እኩል መጨመር ጀመረ። የሁለቱም ንብረት መጨመር ጀመረ። እርስ በርስ እረኞቻቸው መጣላት ጀመሩ። እርስ በርስ መጣላት ጀመሩ። ሁለቱም ጭቅጭቅና ሁለቱ መካከል ግጭት መፈጠር ጀመረ። የዛ ሰዓት አብርሃም እንደዚህ አለው ሎጥን፣ አንተ እንደ ኤደን ገነት የሆነውን ሰዶምና ጎሞራን ወይ ደግሞ ምድረ በዳውን የፈለግከውን ምረጥ። አንተ ወደ ቀኝ ከሄድክ እኔ ወደ ግራ ሄዳለሁ፣ አንተ ወደ ግራ ከሄድክ እኔ ወደ ቀኝ ሄዳለሁ፣ ችግር የለም አለው። ሰውየው እንደ ኤደን ገነትና የሆነችውን ምድር መረጠ። ያቺን ምድር መርጦ ወደዛ ስፍራ የሄደ ሰዓት እግዚአብሔር ይላል ለአብርሃም ተገለጠለት ይላል። ከሎጥ የተለየ ሰዓት እግዚአብሔር ለአብርሃም ተገለጠለት ይላል መጽሐፍ ሲናገር። ይኸውላችሁ ሎጥ የስሙ ትርጉም መጋረጃ ማለት ነው። ለሰውየው ቤተሰብ ነው፣ ነገር ግን ከእግዚአብሔር ጋር እንዳይገናኝ ሰውየው መጋረጃ ሆኖበታል። ልክ ያን መጋረጃ ከህይወቱ የተነሳ ሰዓት እግዚአብሔር ተገለጠለት። ተመልከት አለው፣ የምታየውን ምድር ሁሉ እሰጥሃለሁ አለው። አርቀህ ተመልከት አለው፣ ያየኸውን ምድር አሳልፌ እሰጥሃለሁ አለው። You see አንዳንድ ሰዎች ወደ ህይወታችሁ ሲመጡ ልክ እንደ ሎጥ ሆኖ ነው የሚመጡት። ልክ እንደ ዮናስ ሆኖ ነው የሚመጡት። ሰዎች ብቻ አይደሉም። ስራ ሊሆን ይችላል፣ የሆነ የሀገር ቪዛ ሊሆን ይችላል። አንዳንድ ቪዛዎች ሲመጡ እንኳን ለጨለማው ዓለም ደጅ ሆነው ይመጣሉ። እግዚአብሔርን እስካልጠየቃችሁ ድረስ፣ ከእግዚአብሔር ጋር ያላችሁን fellowship እስካላሳደጋችሁ ድረስ፣ ከእግዚአብሔር ጋር ያላችሁን ህብረት እስካላሳደጋችሁ ድረስ። ዛሬ ግን የተነጠቃችሁት ያጣችሁት ነገር እንደነዚህ ሰዎች ያጣችኋቸው አመታቶች ሊሆኑ ይችላሉ። ያጣችኋቸው ንብረቶች ሊሆኑ ይችላሉ። ያጣችኋቸው ፋይናንሶች ሊሆኑ ይችላሉ። በናዝሬቱ በጌታ በኢየሱስ ስም ስልጣን ዛሬ እንዲመለስላችሁ ጸልያለሁ። በጌታ በኢየሱስ ስም ስልጣን አሁን ተመለሱላችሁ። አሁን በናዝሬቱ በኢየሱስ ስም ተመለሱላችሁ። በናዝሬቱ በጌታ በኢየሱስ ስም ስልጣን ተመለሰላችሁ። በጌታ በኢየሱስ ስም ስልጣን አሁን ተመለሱላችሁ። ከህይወታችሁ የተነጠቃችሁት ነገር፣ ጨለማው የነጠቃችሁ ነገር፣ እናንተ ከህይወታችሁ ውስጥ ያወጣችኋቸው ነገሮች፣ ነገር ግን ለእናንተ በረከት የነበሩ ነገሮች አሁን ወደ ህይወታችሁ ተመለሱ። በኢየሱስ ስም ስልጣን ወደ ህይወታችሁ ተመለሱ። በኢየሱስ ስም ስልጣን ወደ ህይወታችሁ ተመለሱ።
እስቲ ወደ ህይወቴ ተመለሱ በሉ። ያጣኋቻቸው ነገሮች፣ ያጣኋቻቸው ነገሮች ወደ ህይወቴ ተመለሱ እያላችሁ comment section ላይ ተመለሱ፣ ተመለሱ፣ ተመለሱ። ያጣኋቸው ነገሮች፣ እንደነዚህ መርከበኞች አውጥቼ የጣልኳቸው ነገሮች፣ ችግሬ ጸጥ ይልልኛል ብዬ አውጥቼ የጣልኳቸው ነገሮች፣ ማዕበሉ ጸጥ ይልልኛል ብዬ አውጥቼ የጣልኳቸው ነገሮች አሁን በኢየሱስ ስም ስልጣን ተመለሱ። ያጣችኋቸው ትዳሮች በኢየሱስ ስም ስልጣን ተመለሱ። ያጣችኋቸው የትኛውም ነገሮች በናዝሬቱ በጌታ በኢየሱስ ስም ተመለሱ። ተመለሱ፣ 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 ተመለሱላችሁ። እኔ ሲመለስላችሁ አያለሁ። ሲመለሱላችሁ አያለሁ። ሲመለሱላችሁ አያለሁ። ያጣችኋቸው አመታቶች ባላ ዚካታ ዚካ ባራዲ ያላማንዴ ሊዳ ባባራኪታ ኪዞ ፍሬዴ ቪያላማንዴ ተመለሱ፣ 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 ተመለሱ። አትባክኑም። ከእንግዲህ ወዲህ መባከን በእናንተ ህይወት ላይ አይሆንም። ከእንግዲህ ወዲህ ያገኛችሁትን ነገር ከህይወታችሁ ውስጥ አታጡትም። ከእንግዲህ ወዲህ በናዝሬቱ በጌታ በኢየሱስ ስም ምክንያቱ ባልታወቀ ችግር ስትሰቃዩ አትቆዩም። ምክንያቱ ባልታወቀበት በሽታ ስትታመሙ አትቆዩም። እግዚአብሔር አምላክ ከህይወታችሁ ላይ ያነሳዋል። እግዚአብሔር አምላክ ከህይወታችሁ ላይ ተመለሱ በሉ። ተመለሱ፣ ተመለሱ፣ ተመለሱ። በጌታ በኢየሱስ ስም ያጣችኋቸው ነገሮች ተመለሱ። በጌታ በኢየሱስ ስም ያጣችኋቸው ነገሮች ተመለሱ። ትዳራችሁ ውስጥ ችግር ተነስቶ ትዳሬን ተፋትቼ ችግሩን ጸጥ አደርገዋለሁ ብላችሁ እያሰባችሁ ያላችሁ ሰዎች፣ ትዳሬን ትቼ ችግሩን ጸጥ አደርገዋለሁ ያላችሁ ሰዎች እግዚአብሔርን ጠይቁ። ዛሬ ደግሞ እግዚአብሔር ይናገራችኋል። ዛሬ ደግሞ እግዚአብሔር ሚስጥሩን ይገልጥላችኋል። አትባክኑ። ያላችሁን ነገር አትጡ። ያላችሁን ነገር አውጥታችሁ አትወርውሩ። ያን ከማድረጋችሁ በፊት ከእግዚአብሔር ጋር fellowship ኣችሁን አዳብሩ። ከእግዚአብሔር ጋር ያላችሁ ንብረት አዳብሩ። ይህ ጾም ጸሎት ዋነኛ ዓላማው ከእግዚአብሔር ጋር ያለን ንብረት እንድናሳድግ ነው። ከእግዚአብሔር ጋር ያለንን ህብረት እንድንጨምር ነው። አብረን የምናሳልፍበትን ጊዜ እንድንጨምር፣ ለእግዚአብሔር ያለንን ትኩረት እንድንጨምር፣ ለእግዚአብሔር ያለንን ጊዜ የምንሰጠውን ጊዜ እንድንጨምር። በዛ ውስጥ ሕያው እግዚአብሔር ምስክሬ ነው፣ ችግሮቻችሁ የጀመሩበት ስፍራ ይገለጣሉ። ፓሊዞ ቫካታባ ብሬከደቪያላማንዴ ማዕበሉን ማን እንዳስነሳባችሁ ዛሬ እግዚአብሔር አምላክ ይገልጥላችኋል። ዛሬ እግዚአብሔር አምላክ ይገልጥላችኋል። ማዕበሉን ማን እንዳስነሳባችሁ፣ ማዕበሉ በምን ምክንያት እንደተነሳባችሁ፣ ችግሩ በምን ምክንያት ወደ ህይወታችሁ እንደመጣ፣ ችግሩ በምን ምክንያት መቅሰፍት ነው የምትሉት ነገር በምን ምክንያት ወደ ቤታችሁ እንደገባ፣ አለመውለድ በምን ምክንያት ቤታችሁ ውስጥ እንደገባ፣ ያንን እናታችሁ ሊሆን ይችላል ያስገባችሁ፣ ያንን ወንድማችሁ ሊሆን ይችላል ያስገባው፣ ያንን ባለቤትሽ ሊሆን ይችላል ያስገባው። ዛሬ እግዚአብሔር አምላክ ችግሩ የጀመረበትን ምክንያት ይገልጥልሻል። ችግሩ የጀመረበትን ምክንያት ይገልጥልሃል። ብራካታ ዚ ቫላዲያኖስ ፔሬደኬ ቪያላማንዴ ምላታ ዲካባማስ ፔሬደኬ ቪያላማንዳራዲያ ሱቫ። አትባክኑም። ከእንግዲህ ወዲህ አትባክኑም። ከእንግዲህ ወዲህ አትንከራተቱም። ከእንግዲህ ወዲህ ግራ እየተጋባችሁ በጨለማ ውስጥ አትመላለሱም። እግዚአብሔር አምላክ አይኖቻችሁን ይከፍተዋል። እግዚአብሔር አምላክ የነቢይ ሚራክል አምላክ አይኖቻችሁን ይከፍተዋል። የነቢይ ሚራክል አምላክ አይኖቻችሁን በኃይልና በኃይል ይከፍተዋል። Especially የነቢይ ሚራክል ተካ የመንፈሳዊ አባቴ ትምህርቶች አይን በመክፈት ይታወቃሉ። እጅግ በጣም አይን ከፋች የሆኑ ትምህርቶች ናቸው። እጅግ በጣም ሲጸልይ አይኖች እንዲከፈቱ ነው የሚጸልየው። Even ለሰዎች ሲጸልይ መንፈሳዊ አባቴ ብዙ ጊዜ በሚጸልይበት ሰዓት specially ደግሞ ልጆቹ ከሆናችሁ፣ መንፈሳዊ ልጆቹ ከሆናችሁ፣ እጅግ በጣም ስለሚወዳችሁ ስላለባችሁ ችግር አይደለም የሚጸልየው። ልክ ችግር ኖሮባችሁ ስትመጡ የመጀመሪያ የሚጸልይላችሁ ነገር አይኖቻችሁ እንዲከፈቱ ነው የሚጸልየው። በጌታ በኢየሱስ ስም አይኖቼ ይከፈቱ ብሎ ነው ጸሎት የሚጀምረው። ለምን መሰላችሁ? አይኖቻችሁ የተከፈተ ሰዓት ችግሩ ከየት እንደጀመረ እናንተ ራሳችሁ ማወቅ ትጀምራላችሁ። እናንተ ራሳችሁ ማየት ትጀምራላችሁ። እየመጣችሁ ድጋሜ check ማስደረግ አይጠበቅባችሁም። ነገም ስትመጡ ችግሬ ከየት ነው የጀመረው፣ ነገም ስትመጡ ችግሬ ከየት ነው የጀመረው ብላችሁ መጠየቅ አይጠበቅባችሁም።
Even ይኸው የ Prophet ሚራክል ተካ ትምህርቶችን በምትሰሙበት ሰዓት እግዚአብሔር አምላክ አይኖቻችሁን ይከፍተዋል። በሕያው እግዚአብሔር ፊት ነው የምነግራችሁ፣ አይኖቻችሁን ይከፍተዋል። ነግሬያችኋለሁ። የገሃነም ደጆች የሚል ትምህርት አስተምረዋል ከዚህ በፊት፣ ይህንን ሀሳብ የሚነካ ትምህርት ማለት ነው። ሄዳችሁ check አድርጉት። የዩቲዩባችን መጀመሪያ፣ የዩቲዩብ መጀመሪያው አካባቢ ነው የሚገኘው። ምናልባት ከ20 ወይ ደግሞ ከ10 ቪዲዮዎች ከተለቀቁ በኋላ ነው የምታገኙት። አሁን በሺዎች የሚቆጠሩ ዩቲዩብ ላይ የተለቀቁ ቪዲዮዎች አሉ። ያ ግን ልክ 10 ወይ 20 እንደተለቀቀ የተለቀቀ ቪዲዮ ነው። እጅግ በጣም የቆየ ቪዲዮ ነው። ብዙዎቻችሁ ተጠቅማችሁበታል አምናለሁ። አሁን ደግሞ ያልሰማችሁ ሰዎች ሄዳችሁ እንድትሰሙት አበረታታችኋለሁ። ክብር ለኢየሱስ ይሁን። ዛሬ የ12ኛ ቀን የጾም ጸሎታችን የቀጥታ ስርጭት ላይ ነበር የነበርነው። እግዚአብሔር በዚህ ቀን አይኖቻችሁን ከፍቶታል። ችግሮቻችሁን ከላያችሁ ላይ አንስተዋል። ማዕበሉን ጸጥ አድርጎላችኋል። ያው እግዚአብሔር ምስክሬ ነው። መንፈሳዊ ዓለም ላይ የማየው የብዙ ሰዎች አይን ሲከፈት ነው። የብዙ ሰዎች ዛሬ በእናንተ ሌሊት የሆነ ሰዎች፣ የምትተኙ ሰዎች፣ ከይህን live ከጨረሳችሁ በኋላ የምትተኙ ሰዎች፣ እግዚአብሔር አምላክ ችግሩ ከየት እንደጀመረ በህልሞቻችሁ ይናገራችኋል። ችግሩ ከየት እንደጀመረ፣ ህይወታችሁ ላይ፣ ፋይናንሳችሁ ላይ የመጣው ችግር፣ ጤንነታችሁ ላይ የመጣው ከየት እንደጀመረ ምንጩን እግዚአብሔር አምላክ በራእይ ይነግራችኋል። እግዚአብሔር አምላክ በህልሞቻችሁ ይነግራችኋል። እግዚአብሔር አምላክ በድምፁ ይነግራችኋል። ዛሬ የእግዚአብሔር የድምፅ ዓለም እንዲከፈት እንጸልያለሁ። በህይወታችሁ ላይ የድምፅ ዓለም በኢየሱስ ስም እንዲከፈትላችሁ ጸልያለሁ። እግዚአብሔር አምላክ በቤታችሁ ውስጥ ታምራትን አድርጓል። የታመማችሁ ሰዎች ተፈውሳችኋል። ይህንን live እየተከታተላችሁ ያላችሁ ሰዎች ፈውስ በህይወታችሁ ላይ ሆነዋል። ፈውስ በፋይናንሳችሁ ላይ ሆነዋል። ፈውስ በጤንነታችሁ ላይ ሆነዋል። ክብር ለናዝሬቱ ለኢየሱስ ይሁን። ጌታ ኢየሱስ ዘመናችሁን ይባርክ። ይህን የቀጥታ ስርጭት እስካሁን ድረስ የተከታተላችሁ የነበራችሁ ሰዎች ጌታ ዘመናችሁን ይባርክ። ጾም ጸሎታችን 12ኛ ቀን ላይ ነው ያለው። የሚቀጥሉ ብዙ ቀናቶች አሉን። እስከ 80 ቀን ድረስ አብራችሁን ጹሙ፣ አብራችሁን ጸልዩ። እግዚአብሔር አምላክ በብዙ መንገድ ይጠቅማችኋል። የሚመጡት ሰኞ፣ ሮብ፣ አርብ መንፈሳዊ አባቴ በቀጥታ ስርጭት በ live በዚህ በዩቲዩብ እና በፌስቡክ ያገለግለናል። ስለዚህ ራሳችሁን ሁልጊዜ እስከ 80ው ቀን ድረስ ከ2 ሰዓት ጀምሮ በፌስቡክ እና በዩቲዩብ ላይ በ live ስርጭት ስለሚኖረን ራሳችሁን አዘጋጅታችሁ ጠብቁ። መንፈሳዊ አባቴ ያስተምራል፣ ይጸልያል። እጅግ በጣም እንወዳችኋለን። ተባረኩ። ይህንን አገልግሎት መደገፍ